ወደ ፀጉር ሙያ የገባሁት በዚህ 5-6 ዓመታት ውስጥ ይመስላችኋል። ስዕሎችን ስዬ በጣም ትልቁን ውበት የሚጨምርልኝ የፀጉር part ኣቸው ላይ ስደርስ ነበረ። የሆነች ዱካ ላይ ትቀመጣለህ፣ በመክኔታ ተመሳሳይ ቁርጥ አድርጎ ይሸኝሃል። ጭምልቅልቅልቅልቅ አድርጎ ነው የሰራኝ። በቃ የማይመሳሰል የማይሆን ነገር። አርከበ ሱቅ ተብሎ የሚጠራ ብዙዎቻችሁ የምታውቋቸው ትንንሽ ሱቆች ወርጄ መስራት ነበረብኝ። ማህሙድ አካባቢ የነበሩ ኢንተርኔት ቤት ነበሩ። እዛ በመሄድ እስከ ሌሊት 5 ሰዓት 6 ሰዓት ድረስ የማሳልፈው ዩቲዩብ ላይ ፀጉር አቆራረጥ፣ ፀጉር አሰራርን እከታተል ነበር ማለት ነው። እንደ ደሞዝ 500 ብር እየተከፈለኝ እዛ ትምህርት ቤት ውስጥ እንዳሰለጥንለት ቀጠረኝ። ዴቪድ ቤካም የተሰኘውን የመጀመሪያውን ፀጉር ቤቴ በቄራ አካባቢ ቆንጆ አድርጌ ሰራሁኝ። ፍራቻዎች ነበሩኝ። ቅድም እንዳልኳችሁ ከማሰልጠኛ ቀጥታ ወደ ራስ ፀጉር ቤት መግባት፣ customer ኦች መበተን ጀመሩ። አንተ በቃ ዱርዬ ሆንክ፣ ፀጉርን መጠቅለል ጀመርክ። ማሳደጌን ከሚደግፉልኝ ሰዎች መካከል አንዷ እናቴ ነበረች። ሰላም ጤና ይስጥልኝ። አምባቸው ተስፋ ይባላለሁ። በፀጉር፣ በፊልም ኢንዱስትሪ እና በ modeling ኢንዱስትሪ ስልጠናዎችን ወስጄ ለረጅም ዓመታት እየሰራሁባቸው ያሉት ሙያዎች ናቸው ማለት ነው። ፀጉር የእኔ ብቻ ሳይሆን የአብዛኛው ሰው ኢትዮጵያዊ፣ የአብዛኛው ሰው በመላው ዓለም ማለት ይቻላል ለመልኩ ወይ ደግሞ ለውበቱ ወይ ደግሞ በራስ መተማመን እንደሚጨምርለት ከልጅነት ጀምሮ እናውቀዋለን፣ እንረዳዋለን። ከዛም አንጻር እኔ ከልጅነት ጀምሮ ጎበዝ ሰዓሊ ነበርኩኝ። ስዕሎችን sketch በማድረግ በተለይ ይሄ የህንድ ፊልሞች፣ ታዋቂ እግር ኳስ ተጫዋቾች የፀጉር ሁኔታቸውን እንዲሁም ደግሞ ድምፃውያኖችን እስል ነበር እና ስዕሎችን ስዬ በጣም ትልቁን ውበት የሚጨምርልኝ የፀጉር part ኣቸው ላይ ስደርስ ነበረ። በተለይ የህንድ ፊልሞች አስታውሳለሁ እና እነዛን ስዕሎች ስስል ፀጉራቸውን የህንዶች አብዛኞቻችሁ እንደምታውቁት የህንድ ፀጉሮች በጣም ውበት አላቸው እና እነዛን በእርሳስ ልቅም አድርጌ ስል ነበር እና ያ ውበት በጣም ስዕሌ እንዲያምርልኝ ከሚያደርጉ ቴክኒኮች መካከል አንደኛው ነበር እና በጣም ነበር የምወደው። እና ብዙ ሰዎች "Wow፣ አንተ ፀጉር አስተካካይ ብትሆን በጣም ጎበዝ ነህ እንደዚህ የምትስል ከሆነ" ምናምን እያሉ recommend ያደርጉኝ ነበር። እና የነበርኩበት እድሜ ፀጉር ለማስተካከልም ብዙም ስላልነበረ almost ይሄ የምነግራችሁ አምስተኛ ስድስተኛ ክፍል ሆኜ ነው። ፀጉር ቤት ሲሄድ ሰፈር ውስጥ በመክኔታ የምንስተካከልባቸው ቦታዎች ነበሩ። ወደ ተክለ ሃይማኖት አካባቢ፣ የሶማሌ ተራ ልጅ ነኝ እኔ እና ተክለ ሃይማኖት ገበያው ጋር በመሄድ በመክኔታ ነበር የምንቆረጠው። እዛ ጋር ብዙ style ምናምን ነገር እንትን አንልም። የሆነች ዱካ ላይ ትቀመጣለህ። በመክኔታ ተመሳሳይ ቁርጥ አድርጎ ይሸኝሃል። ወደ ቤት ትሄዳለህ። እድሜ ግን እየገፋ በሄድክ ቁጥር ፋሽኖችን መከተል ትፈልጋለህ፣ style ኦችን መከተል ትፈልጋለህ እና ያንን ለማድረግ ብዙ ፀጉር ቤቶች ነበሩ ሰፈር ውስጥ፣ አልረሳውም። እነሱ ጋር ሄጄ የዴቪድ ቤካም አድናቂ ነበርኩኝ ያኔ። ዴቪድ ቤካም ማንቸስተር ዩናይትድ በነበረበት ሰዓት የእሱን print out የፀጉር style ይዤ ሄጄ እንደዚህ ስራልኝ ምናምን ምናምን ብዬ ጭምልቅልቅልቅልቅ አድርጎ ነው የሰራኝ። በቃ የማይመሳሰል የማይሆን ነገር እና በጣም ተበሳጭቼ ወደ ቤት በመሄድ አልቅሼ ለእናቴ ነግሬያት ነበር። እና እናቴም ያው የብዙዎቻችን እናቶች እንደሚያደርጉት ቁጭ በሉ ይባላል፣ በሳሙና አረፋ ተደርጎ በምላጭ ይላጭ ነበር እና ያ ያ ነገር የበለጠ ውስጤ ንዴትን እያጫረ ያመጣል። ምክንያቱም እንዴት አንድ ፀጉር ባለሙያ፣ ፀጉር ቤት የሚሰራ ባለሙያ የምንፈልገውን ነገር ለምን አያመጣልንም የሚለው ነገር በውስጥ ይመላለስ ነበረ። ስለዚህ እያደግኩኝ በመጣሁ ቁጥርና በተለይም ከ10ና 12ኛ ክፍል ውጤት በኋላ ውጤት ስላልመጣ ወደ ኮሌጅ ወይ ወደ ዩኒቨርሲቲ ያልገባሁበት አንዱ ምክንያት ሲሆን ቀጥታ የመጣልኝ የፀጉር ትምህርት መማር እንዳለብኝ ነው። ምክንያቱም ከልጅነት ጀምሮ ብዙ ሰዎች አንተ ፀጉር አስተካካይ ብትሆን፣ እንደዚህ ፀጉር እየሳልክ ምናምን ምናምን ይሉኝ ነበር እና ያ ነገር ከኔ ውስጥ ፍላጎት ጋር ተዳምሮ የበለጠ እንደወደው አደረገኝ ማለት ነው። ለዚህም አንዷ ጎረቤቴ እሙዬ ትባላለች። የሁልጊዜ ጭቅጭቋ አምቤ ፀጉር ስራ ብትማር፣ በተለይ የሴቶችን እሷም መሰራት ስለምትፈልግ የሴቶችን ፀጉር ብትማር ምናምን ትለኝ ነበር እና almost እኔ ደግሞ ከራሴ ስሜት አንጻር የወንዶችን መማር በጣም ሊጠቅመኝ እንደሚችል በማሰብ እና በእኔ ልክ በእኔ ምክንያት የሚበሳጩ ብዙ ሰዎች ስላሉ የእነሱንም ስሜት ለመረዳት በሚል አንድ ፀጉር ትምህርት ቤት መጽሔት ላይ በማየት information እዛ ትምህርት ቤት ሄድኩኝ። ስልጠና ወሰድኩ። ስልጠናው የአንድ ዓመት ስልጠና ነበረ።
የአንድ ዓመት ስልጠና ነበር እና ቅድም እንደነገርኳችሁ የተለያዩ የዩቲዩብ ቻናሎችን ምናምን እንከታተል ነበር በዚህ በፀጉር ስራ። እና ያንን ነገር በማየት ያንን ትምህርት ቤት join አደረግኩኝ። አንድ ዓመት ስልጠና ነው። የሚቀድሙኝ senior ኦች የነበሩ፣ እኔ late ሆኜ ነው የገባሁት። ትምህርት ቤቱ ዝም ብሎ በቃ ከመንገድ ላይ ሰው ታመጣለህ፣ ላጭተህ መሸኘት ነው። ይሄ ነው ትምህርቱና አስተማሪውን ጠየቅኩት። እንደዛ አይደለም፣ እኔ ማሽን መያዝ አልችልም፣ step ኦቹ እንዴት መቆረጥ እንደሚችሉ አልችልም፣ style ኦች፣ የተለያዩ style ኦች እንዴት መሰራት እንደሚችሉ አላውቅም። ዝም ብለህ ይሄን ቁረጥ ምናምን ነገር አለኝ። ስለዚህ ያ ነገር በጣም ውስጤ ተቃርኖ ስላደረብኝ ዩቲዩብ ላይ እንዴት ትምህርት መማር እንዳለብኝ፣ እንዴት ፀጉር መቁረጥ እንዳለብኝ ማህሙድ አካባቢ የነበሩ ኢንተርኔት ቤት ነበሩ። እዛ በመሄድ እስከ ሌሊት 5 ሰዓት 6 ሰዓት ድረስ የማሳልፈው ዩቲዩብ ላይ ፀጉር አቆራረጥ፣ ፀጉር አሰራርን እከታተል ነበር ማለት ነው። ስለዚህ ከመንገድ ላይ የማመጣቸው ልጆች በጣም fashionable በሆነ የፀጉር አሰራር እሰራ ነበር እና ከኔ በፊት 6 ወር 7 ወር የሞላቸው ልጆች እንደዛ አይሰሩም ነበር እና በጣም ደነገጡ። ከዚህ በፊት ትሰራ ነበር እንደሚል ጥያቄ ያነሱልኝ። አይ አይደለም፣ እኔ በጣም ፍላጎት አለኝ፣ በጣም ጊዜ የማሳልፈው የፀጉር ትምህርቶችን ዩቲዩብ ላይ ምናምን መከታተል ነው የሚለውን ነገር አስረግጬ ነገርኳቸው። በወቅቱ የትምህርት ቤቱ ባለቤት አየኝና የፀጉር ስራ ትችላለህ እንዲህ አለኝ። በፍጹም አልችልም፣ እኔ በጣም ፍላጎት ስላለኝ እንደዚህ አይነት ነገሮች ዛሬ ነው የጀመርኩት የፀጉር መቁረጥ ሰው ላይ ግን ፍላጎቱ ስላለኝ ነው ይሄን ነገር ልታይ የቻልከው ምናምን አልኩት። ለሳምንት ዝም ብሎ ታዝቦ ታየኝ። የምሰራቸው ስራዎች በጣም ጥሩዎች ነበሩና ያንን በማየት ያኔ ይመስለኛል 250 ብር ነበር የምንከፍለው። ከ17 ከ18 ዓመት በፊት ነው የምነግራችሁ። ከዛ ወርሃዊ ደሞዝ ለእኔ እንደ ደሞዝ 500 ብር እየተከፈለኝ እዛ ትምህርት ቤት ውስጥ እንዳሰለጥንለት ቀጠረኝ። 2 ወር ከተማርኩ በኋላ እዛ ትምህርት ቤት ውስጥ እንዳሰልጣኝ ሆኜ ከኔ በፊት የነበሩትን ልጆች፣ አዳዲስ የሚመጡትን ልጆች ማሰልጠን ጀመርኩኝ ማለት ነው። ስለዚህ ያ ሞራሉ መጣ። ያንን ነገር በማድረግ ከሰዎች ጋር ጥሩ communication በመፍጠር አብሮኝ የነበሩትን ልጆች የድሮ አሰራር ወይ ደግሞ መቁረጥ የሚባለውን ነገር ትተው ማስተካከል፣ professional እንዴት መሆን ይቻላል የሚለውን ነገር ከዩቲዩብ ላይ በማየት እኔንም ራሴንም ጓደኞቼም update እንዲያደርጉ በማድረግ የራሴን አስተዋጽኦ ተወጥቻለሁ ማለት ነው። ያንን ካደረግኩ በኋላ ለ2 ዓመት እዛ ትምህርት ቤት አሰለጠንኩኝ። ከዛም ማድረግ የነበረብኝ የራሴን የውበት ሳሎን መክፈት ነበረብኝ እና ቅድም እንደነገርኳችሁ የዴቪድ ቤካም በጣም አድናቂ ነበርኩኝ። ዴቪድ ቤካም የውበት ሳሎን ብዬ ወደ ቄራ አካባቢ ብዙ ወጣቶች ሊበዙበት የሚችሉ የገራጅ አካባቢዎች፣ ሜካኒኮች የሚበዙበትን ቦታ መረጥኩኝ። የፒያሳ ልጅ ነኝ፣ የሶማሌ ተራ ነኝ ብያቸዋለሁ። ከሶማሌ ተራ ቄራን የመረጥኩበት አንደኛ የቅርብ ቦታ ስትሆኑ፣ ሰፈራችሁ ላይ ስትሆኑ መናናቅ የሚባሉ ነገሮች አሉ። ከተማሪነት ወደ ፀጉር ባለሙያነት ገብታችሁ ወዲያውኑ ሊመጣላችሁ የማይችል ሰው ስለሚኖር የማትታወቁበት ቦታ ሄዳችሁ መክፈት እንዳለባችሁ ያንን research በራሴ ላይ ሞከርኩት። በዚህ በዚህ ሁኔታ almost ቄራ ላይ ዴቪድ ቤካም የሚባል የውበት ሳሎን ጀመርኩኝና ፍርሃቶች ነበሩኝ። ቅድም እንዳልኳችሁ ከማሰልጠኛ ቀጥታ ወደ ራስ ፀጉር ቤት መግባት፣ ምክንያቱም step ኡ መሆን መቻል ያለበት ያንን ነገር ካደረጋችሁ በኋላ ወደ ተቀጣሪነት ሌላ ፀጉር ቤት ላይ ገብታችሁ የተወሰነ experience መውሰድ ነበር እና በነበረኝ ልበ ሙሉነት በጣም እወደው ስለነበረ ያሉትን ነገሮች በደንብ አስረግጬ መስራት እንደምችል ስላመንኩኝ ዴቪድ ቤካም የተሰኘውን የመጀመሪያውን ፀጉር ቤቴ በቄራ አካባቢ ቆንጆ አድርጌ ሰራሁኝ። ሰኞ ሊከፈት አርብ ማስታወቂያ ለቅቄ ነበር coming soon የሚል። ብታምኑ ባታምኑ ቅዳሜ ያዩ ሰዎች በጠቅላላ አካባቢው ቅድም research ሰራ ይሄ ፀጉር ቤት ይሄ ቦታ ለፀጉር ቤት በጣም አመቺ ነው ብዬ ነው የገራጅ እና spare part ኦች የበዙበት ቦታ ላይ ነው እንደዛ ያደረኩትና ከምላችሁ በላይ በጣም ብዙ ሰዎች አስተናገድን። በጣም ደስተኛ ነበርኩኝ። ይሄ የውበት ሳሎኑን የገባሁበት አጋጣሚ ነው ማለት ነው። ከዛም በኋላ ነው እንግዲህ ዴቪድ ቤካም የውበት ሳሎን በጣም ብዙ ተከታዮችን አገኘሁኝ፣ ብዙ customer ኦችን አገኘሁኝ። ስጀምር ጀምሮ እንግዲህ አሁን የምነግራችሁ ከ17 ዓመት በፊት ሰዎችን እንዴት manage ማድረግ መቻል አለብኝ የሚለውን ነገር በ schedule መስራት ጀመረ። ያኔ ስጀምር እኔና ሶስት ባልደረቦቼ ሌላ አብረውኝ የሚሰሩ ባለሙያዎችን ቀጥሬ ነበር እና እያንዳንዳችን ከአሁን በኋላ ማድረግ መቻል ያለብን የመጣውን ብቻ ሳይሆን የምናስተናግደው ሁሉም ሰው መች ሊመጣ እንደሚችል፣ ቅዳሜ የሚመጡ ሰዎች በስም ዝርዝራቸው መሰረት ቅዳሜ ከ3 ሰዓት እስከ 4 ሰዓት እከሌ፣ ከ4 ሰዓት እስከ 4:30 እከሌ፣ ከ4:30 እስከ 5 ሰዓት የ30 እና የ40 ደቂቃ ልዩነት እየሰጠን ሰዎችን መመዝገብ ቻልን ማለት ነው። ስለዚህ ሰዎች ከመብዛታቸው የተነሳ በአንድ ቀን ውስጥ ያለውን ነገር አልፈን ለማክሰኞ፣ ለእሮብ፣ ለሐሙስ እያለን መመዝገብ ጀመርን ማለት ነው። ስለዚህ ያለውን potential፣ ያለውን ሞራል፣ ያለውን ስራ በጣም እንድናበረታና እንድናሻሽል ጠቅሞናል ማለት ነው። እና የፀጉር አጀማመሬ በዚህ ሁኔታ ነው። Almost የዛሬ 17 ዓመት የጀመርኩት ስራ እስካሁን ላለው የከመከም የወንዶች የውበት ሳሎን መሰረት የተጣለበት የዛን ጊዜ ነው ማለት ነው። በመሀል ላይ ቅድም የነገርኳችሁ ፊልም ተምሬያለሁ ብያችኋለሁ። Modeling ተምሬያለሁ። ጎን ለጎን የማስኬዳቸው እኩል ሙያዎቼ ነበሩ። ስለዚህ ጎን ለጎን አቢሲኒያ የ modeling ማሰልጠኛ ውስጥ እዛው ተምሬ ይህን ተመሳሳይ የስልጠና መስጠት ፕሮግራም ውስጥ ተሸላሚ ተማሪ ሆኜ እዛው ላለፉት 9 10 ዓመታት እዛ ትምህርት ቤት ውስጥ ሳሰለጥን ነበረ። ጎን ለጎን ፀጉር ስራ እየሰራው modeling የምሰራ ነበር ማለት ነው። ብዙዎቻችሁ የምታውቁኝ በፊልም እና በ modeling ኡ ስለሆነ አሁን social media ከመምጣቱ በፊት። በአክሱም ፒክቸርስ ደግሞ የ film making፣ script writing፣ directing እና ትወና በመሰልጠን certified ሆኛለሁ። እነዛንም ለተለያዩ promotion ኦች እንዲሁም ደግሞ ለተለያዩ ፊልሞች ላይ በትወናም በ directing በ script writing ም ተሳትፌባቸዋለሁ ማለት ነው። ስለዚህ ያንን ነገር ስሰራ ቅድም እንደነገርኳችሁ የቤካም የወንዶች የውበት ሳሎን ስሰራ ጎን ለጎን የተለያዩ ማስታወቂያዎችን እየወጣሁ ስራ ነበረ። የተለያዩ የፋሽን ትርኢቶችን እየሰራው እከታተል ነበር ማለት ነው። እና የፀጉሩን ስራ በቤካም የወንዶች የውበት ሳሎን ለ3 ዓመታት ከሰራሁበት በኋላ በጣም ውጤታማ ሆንኩኝ። ብዙ customer ኦች ያዝኩኝ። ጎን ለጎን ግን ቅድም የነገርኳችሁ የ modeling እና የፊልም ስራዎችን እሰራ ነበር። እና እነዛ ነገሮች ከ customer ኦች ጋር ማስቀየም ወይ ደግሞ የጊዜ መሻማት ምናምን ነገር ገጠመኝ። በመሀል ማድረግ የነበረብኝ ምንድን ነው፣ እዛ አብራኝ የምትሰራ አንዲት ባለሙያ ነበረች እና ያንን የወንዶች የውበት ሳሎን ሙሉ በመሸጥ ወደ ፊልም ኢንዱስትሪ ገባሁኝ ማለት ነው። ስለዚህ የፊልም ኢንዱስትሪ ላይም አንድ አራት አምስት የሚሆኑ ፊልሞችን ተሳትፌያለሁ። ከአራቱ እና ከአምስቱ ፊልሞች አንደኛውን produce በማድረግ ተሳትፌበታለሁ ማለት ነው። ያንን ካደረግኩኝ በኋላ ቅድም የነገርኳችሁ ነገር ነው። Customer ኦች መበተን ጀመሩ። የተወሰኑ የምላቸው በጣም በቃ ከኔ ውጭ ላይሰሩ የሚችሉትን customer ኦች ወይ ደግሞ ደንበኞቼ በቤቴ ድረስ እየወሰድኩኝ ቤቴ ያስተካክላቸው ነበር። ከሰዎች ጋር በተለይ ፀጉር ቤት ውስጥ የምትፈጥሩት attachment ወይ ደግሞ familiar ትሆናላችሁ እና ከጓደኝነት ከደንበኝነት ባለፈ ቤተሰብ በሆናችሁ ቁጥር ከሰዎች መለየትን አትፈልጉም። በዚህ ይሄ ሙያ እንዳይለቃችሁ ያደርጋችኋል ማለት ነው። ስለዚህ ያንን ፊልሞች እነዛን ማስታወቂያዎች ከሰራሁኝ በኋላ ግዴታ መመለስ እንዳለብኝ አመንኩኝ። በፊልሙ ጥሩ ውጤት አግኝቻለሁ ብዬ አስባለሁ። ስለዚህ ወደ ፀጉር ስራ ስመለስ ቅድም ያልኳችሁ brand ኤን ሸጫለሁ፣ ፀጉር ቤቴን ንብረቴን ሸጫለሁ። ስለዚህ ያንን ነገር እንደገና ለመመለስ ወደኋላ መመለስ ነበረብኝና ቤካም የሚባለውን ፀጉር ቤት እንደገና ለመመለስ ወደ ተክለ ሃይማኖት አካባቢ ቦታ በመፈለግ ቅድም ያልኳችሁ እዛ ቦታ ላይ almost ደንበኞቼንም ፀጉር ቤቱንም ሙያውንም አስረክቤ ስለወጣሁኝ አነስ ወዳለ ቤት አርከበ ሱቅ ተብሎ የሚጠራ ብዙዎቻችሁ የምታውቋቸው ትንንሽ ሱቆች ወርጄ መስራት ነበረብኝ። ስለዚህ ያንን ነገር ለማድረግ ተክለ ሃይማኖት አካባቢ የምታውቁኝ ብዙ customer ኦች አንዲት ትንሽ የጠባብ አርከበ ሱቅ የምትባል በመከራየት እዛ ውስጥ ሁለት ወንበሮችን በማድረግ ትንሽ የፀጉር ቤት በመመስረት በጣም ታማኝ የምላቸውን ወይ ደግሞ ከኔ ጋር ሊዘልቁ የሚችሉ ደንበኞቼን ለረጅም ዓመታት አገልግያቸዋለሁ ማለት ነው። ስለዚህ በዚህ ፀጉር ሙያ ውስጥ ከፍም ዝቅም ማለት ነበረ እና ዝቅ ያልኩበት ወይ ደግሞ ወደታች ወርጄ የሰራሁበት ምለው ከገንዘብ ማጣት ብቻ ሳይሆን ሙያውን በጣም ከመውደድ እና የ location መረጣዬ በጣም targetable በሆነ መልኩ ለመርካቶ፣ ለፒያሳ፣ ለተለያዩ ቦታዎች center ይሆናል ብዬ ያሰብኩትን ተክለ ሃይማኖትን አካባቢ በመምረጥ እዛ ቦታ ላይ ለ5 ዓመታት ሰርቻለሁ ማለት ነው። ብዙ አይነት ባህሪ፣ ብዙ አይነት የኑሮ ደረጃ ላይ ያሉ ሰዎች፣ ብዙ አይነት የስራ ኃላፊነት ላይ ያሉ ሰዎችን አስተናግድ ነበር እና ከብዙዎቹ ብዙ የህይወት ተሞክሮ አግኝቻለሁ ማለት ነው። ያንንም በማድረግ ገቢም የተሻለ ወደሆነው ፀጉር ቤት ወይ ደግሞ rebrand ማድረግ ነበረብኝ። ቅድም እንዳልኳችሁ ዴቪድ ቤካም ነበረ። ከዛ በስሜ ሰይሜ ኤቢ Hair Style የሚል አድርጌ ነበረ። እነዚህ ሁሉ ነገሮች branding መስራት ነበረባቸው እና የተለያዩ ቦታዎችን ተደራሽ ለመሆን ቦሌ ላይ እንዲሁም ደግሞ ሶማሌ ተራ አካባቢ የተለያዩ ፀጉር ቤቶችን ከፍቼ ሰርቻለሁ። እነዛም ለደንበኞቼ አመቺ ቦታ ባለመሆናቸው አቋርጫቸዋለሁ ማለት ነው። ፒያሳን target ያደረኩበት ምክንያት አንደኛ የተወለድኩበትና ያደግኩበት ሰፈር በመሆኑ ብዙ ሰዎችን አገኝበታለሁ ብዬ አሰብኩኝ። ሁለተኛ ደግሞ መጀመሪያ እንደነገርኳችሁ ቄራ እያለሁኝ ቤካም የውበት ሳሎን ሸጬ ነው የወጣሁት እና እዛ የሸጥኩላት አንዲት ባልደረባዬ እዚህ ፒያሳ ላይ ደግሞ ጀምራ ነበረ። በጣም የረጅም ዓመት customer ኦችን ብቻ እየገባው እየወጣው መስራት ማስተናገድ ጀመርኩኝ። በመሀል ግን አንድ አጋጣሚ ተፈጠረ። ድጋሚ አሳልፋ ለእኔ መሸጥ እንደምታስብ ነገረችኝ። ያንንም ጥሩ አጋጣሚ በመጠቀም ከዛም በኋላ ነው እንግዲህ rebrand build ማድረግ ነበረብኝ። አሁን targetable ሊሆን የሚችል ለምሳሌ ዴቪድ ቤካም ሲባል የውጭ ስም ነው። ኤቢ ሲባል በስያሜ የሚሰየም ነው። ስለዚህ targetable እንዴት እናድርገው በሚል ከባለቤቴ ጋር በመወያየት ሶስት አማራጮችን መረጥን። አንደኛ አፍሮ ነው። አፍሮ ከፀጉር ጋር ይገናኛል። ሁለተኛ ከመከም ነው። ሶስተኛው ደግሞ ጎፈሬ። ስለዚህ እነዚህ ሶስት ምርጫዎች መረጥንና ጎፈሬ ከብዙ angle እንትን ሊል ይችላል። አፍሮ ደግሞ አማርኛውንም እንግሊዝኛውንም ሊያማክል ይችላል። ስለዚህ ብዙ ጊዜ ያልተለመደው ከመከም ነው። ከመከም ደግሞ በብዙ ዘፈኖች የተገለጸበት ስለ ውበት በሰሜኑ ክፍል ከፀጉር ጋር የተያያዘ በተለይ ወንዶች ከመከም አድርገው ፀጉራቸውን ረጅም ሰዓት ያስተካክለው የሚሄዱበት ነገር ስለሆነ ይሄ ይገልጽልናል በሚል በመስማማት ከመከምን build አደረግን። ከዛም በኋላ እንግዲህ አሁን ላለበት ከመከም የወንዶች የውበት ሳሎን፣ ከመከም የወንዶች የውበት ማሰልጠኛ እንዲሁም ደግሞ ቅድም ያልኳችሁ አፍሮ የ modeling እና የስነ ጥበብ ማሰልጠኛ በመገንባት አሁን ላለበት ደረጃ ላይ ደርሰናል ማለት ነው። ስንመሰርት አምስት ባለሙያዎችን እና ሁለት የፀጉር አጣቢዎችን ይዘን የጀመርነው። ያንን በማድረግ ቅድም እንደነገርኳችሁ demand ኡ በጣም ሰፊ የሆነ ብዙ customer ኦችን ያዝን። በፊት የምንሰራበት የነበረበትን system መዘርጋት ጀመርን። እያንዳንዱ ሰው ፀጉር ቤት ላይ ብዙ ጊዜ የሚማረሩበት ነገር አንደኛ ወረፋ መሰልቸት ነው። ለምሳሌ ፀጉር ቤት ሄዶ ረጅም ሰዓት ወረፋ መጠበቅ ከ2 ሰዓት እስከ 4 ሰዓት ድረስ አንድን ባለሙያ መጠበቅ የብዙ ሰዎች የስራ ሁኔታ ይዛባል፣ አይመቻችም ማለት ነው። ስለዚህ በእንደዚህ አይነት የሚማረሩ customer ኦች ነበሩን። ሁለተኛው ጥሩ የሚባሉ ባለሙያዎች የታዘዙትን እንደዚህ አድርጉ ተብለው የሚነገራቸውን customer ኦች በራሳቸው ፍላጎት የሚሰሩትን በሰላማዊ ስምምነት እንዲሰናበቱ ካደረግን በኋላ ለዚህ ድርጅት ከስያሜው ጋር ከስነ ምግባሩ ጋር ሊሄዱ የሚችሉ ባለሙያዎችን በመምረጥ እና ማስታወቂያ በማውጣት ጥሩ ጥሩ ባለሙያዎችን አግኝተን አሁን ወደ 14 15 የሚሆኑ ባለሙያዎችን በመቅጠር ማንኛውም ሰው መጥቶ ቢስተናገድ በየትኛውም ሰዓት ወረፋ ሳይጠብቅ የሚፈልጓቸው ምናልባት ቅድም እንዳልኳችሁ ቀድመው book አድርገው እከሌ ነው የምፈልገው ብለው አምነውበት የሚጠብቁ ካልሆነ በስተቀር እያንዳንዱ customer ሰዓቱን ጠብቆ ወይ ደግሞ ልክ እንደመጣ ክፍት ወንበር ላይ ተስተናግዶ እንዲመለስ ያደረግንበት አሰራር አለ። ስለዚህ አሁን ማንኛውም customer በ social media አይቶ ወይም ደግሞ በጓደኞቹ አማካኝነት አይቶ ቀጥታ ይመጣል። ካሉት 14 እና 15 ባለሙያዎች አንዱ ጋር የምንተማመንበት ባለሙያዎች ስለሆኑ አንዳቸው ጋር ገብቶ መስተናገድ ይችላል ማለት ነው። አይ ለረጅም ዓመት ያስተካከለኝ እከሌ ነው፣ እከሌ ጋር አምስት ወረፋ አለ መጠበቅ እፈልጋለሁ ካለ ደግሞ ያለውን እዛው ህንፃው የተሟላ የሻይ ቡና አገልግሎት ስላለ እዛው ሻይ ቡና እያለ ጠብቆ የሚፈልገውን ባለሙያ ተስተናግዶ መሄድ ይችላል ማለት ነው። ከአምስት ባለሙያ ወደ 15 ባለሙያ አሳድገን ሰፊ አድርገነዋል። እንዲሁም ደግሞ በ normal አገልግሎት የሚገኙት እንዳለ ሆኖ private ደግሞ ብቻቸውን መስተናገድ የሚፈልጉትንም ደግሞ እንዲሁም ከቤተሰቦቻቸው ጋር፣ ከልጆቻቸው ጋር እንዲሁም ከባለቤቶቻቸው ጋር መጥተው የሚስተናገዱበትንና ጸጥታ የሰፈነበትን ከመከም Private Barbershop ብለን ሰይመን ራሱን የቻለ አንድ የውበት ሳሎን ገንብተናል ማለት ነው። ጎን ለጎን ቅድም ያልኳችሁ ሁለተኛ sister company ው አፍሮ አርት Modeling Academy የተለያዩ ስልጠናዎች የሚሰጡበት የ modeling፣ የውዝዋዜ እና እንዲሁም ደግሞ ትወና ስልጠናዎችን የምንሰጥበት ቀጥሎ የገነባነው ተቋም ነው። ስለዚህ በአፍሮ አርት ሞዴሊንግ አካዳሚ ደግሞ እንዲሁም ከባለቤቴ ከሞዴል ሄመን ከበደ ጋር በመተባበር፣ እሷም በዚህ ሙያ certified የሆነች ባለሙያ ነች። ስለዚህ እሷም ይህን ነገር guide ታደርግኛለች። ያለውን ነገር እየተባበርን እየሰራን እንገኛለን ማለት ነው። ከመከም የወንዶች የውበት ሳሎን እንዳለ ሆኖ ይህንን ሙያ እኔ የማውቀውን እውቀት፣ እኔ ያለኝን ብቃት በእኔ ብቻ እንዲገደብ ስለማልፈልግ ያለኝን እውቀት፣ ከዚህ በፊት የጀመርኩበትን አሰራር ለተተኪ ትውልድ ወይ ደግሞ በዚህ ሙያ ራሳቸውን መለወጥ ለሚፈልጉ ወጣቶች ስልጠና በመስጠት ላይ እንገኛለን። ስለዚህ በወንዶች የውበት ስልጠና ላይም እየሰራን እንገኛለን ማለት ነው። የብዙ ሰው ጥያቄ ደግሞ የሆነው የፀጉሬ ሁኔታ ነው። እንግዲህ ፀጉሬን እንደምትመለከቱት የራሴ የሆነ style አለው። ብዙ ሰዎች እባክህ ተቆረጥ፣ ምንድነው ምክንያት፣ ለምንድነው ፀጉርን እንደዚህ ያሳደግከው፣ ያምርብሃል፣ አያምርብህም የሚሉ አስተያየቶችን እሰማለሁ፣ እቀበላለሁ። ወደ ፀጉር style ኤ እንዴት እንደጀመርኩና እንዴት እንደሆነ ደግሞ በጥቂቱ ላውጋችሁ። እንደ ማንኛውም ወጣት በልጅነቴ የራሴን የሆነ ፀጉር style ኦች መከተል እፈልግ ነበረ እና ቅድም እንደነገርኳችሁ የተለያዩ style ኦችን እከተል ነበር። ይሄም የሆነው ከትምህርት ስርዓቱ ውጭ ማለት ነው። ለምሳሌ ክረምት ላይ ነው የተለየ style ልንሰራ የምንችለው። አሁንም ብዙ ተማሪዎች ከትምህርት ጋር እንዲጋጭባቸው ስለማይፈለግ ትምህርት ቤት ውስጥ ዲሲፕሊን የሆነ አቆራረጥ clean cut የምንለው ወይ ደግሞ snap የምንለው ወደኋላ የሚበጠር ይፈቀዳል። ከዛ ውጭ ግን የተከለከሉ ነገሮች ናቸው እና ሁልጊዜ ትምህርት ቤት clean cut፣ clean cut፣ clean cut ነበር የምንቆረጠው። ልክ ክረምት ሲመጣ የሆነች style እንሄዳለን እና በልጅነት እድሜ የክረምት ትምህርት የምንወስድ ነበር እና ክረምት ላይ የሆነ style ልቆረጥ ብዬ የሆነ frizz ወይ ደግሞ punk የምንለው ወይ ጆንትራም ወይ ባጆ የምንላቸውን style ኦች እንቆረጥ ነበረ እንደ ፋሽን። ፀጉር መስተካከል ማለት አንደኛ ፍላጎትህን በራስ መተማመን የሚጨምርልህ ነገር ነውና ያንን ነገር በራስ መተማመን ጨምሮልህ የሆነ ፀጉር style ተሰርተህ የሆነ ቦታ ስትሄድ በራስ መተማመን እንዳይሰማህ በተማሪዎች ፊት የማሸማቀቅ ነገር፣ ፀጉርህን መቁረጥ፣ ፀጉርህን መላጨት ምናምን የሚደረጉ ነገሮች ውስጥህን እንዲከፋ ያደርጋሉ እና በጣም እከፋ ነበረ፣ በጣም አዝን ነበረ። ከዛ ነው እንግዲህ ቅድም እንዳልኳችሁ ልክ ወደ ፀጉር ስልጠናው ስሄድ ፀጉሬን ማሳደግ፣ እንደ ቀልድ መጠቅለል ምናምን ነገር የጀመርኩት እና እነዛን መጠቅለል፣ የተለያዩ style ኦችን መከተል ምናምን ምናምን በምጀምርበት ሰዓት ብዙ ሰዎች ይቃረኑኝ ጀመር። አንተ በቃ ዱርዬ ሆንክ፣ ፀጉርህን መጠቅለል ጀመርክ ምናምን የሚባሉ እነዚህ ሰዎች በፀጉራቸው ብቻ ጀጅ የሚደረጉበት ሁኔታ አግባብ አለመሆኑን እረዳለሁ። ምክንያቱም የእኔ ውስጣዊ ማንነት ወይ ውስጣዊ ባህሪ እኔ የማምንበት ቀናነት፣ መልካምነትን በውስጤ እይዛለሁ ብዬ አምናለሁ እና ያንን ደግሞ ከሰዎች እንደ መጥፎ ባህሪ ሲቆጥሩብኝ ያሉትን ነገሮች በተለይ በጣም ለምወዳትና ለማከብራት ለእናቴ ነግራት ነበረ። እናቴ እኔ በጣም መጥፎ ሰው ወይ ደግሞ ዱርዬ መሆኔን ታምኛለሽ እላታለሁ። በፍጹም እንዳልሆንኩኝ ትመሰክርልኛለች። ስለዚህ ፀጉሬን ባሳድግ፣ ፀጉሬን እንደዚህ አይነት style ኦች ብከተል ችግር አለው? ምክንያቱም ተማሪ በነበርኩበት ሰዓት ቅድም እንዳልኩ ፀጉር ቤት ተበላሽቶብኝ ሲመጣ ተላጨኝ ነበረ። መላጨት በነበረብኝ ሰዓት ረጅም ዓመታት ተላጭቻለሁ። እነዛን ነገሮች ሳስ ማንነቴን ሳይሆን በቃ ያለውን ነገር ይገልጽልኝ ነበረ ማለት ነው። ስለዚህ አሁን ባሳድግ ችግር እንደሌለው ያሉትን ነገሮች እሷ ትጋራኝ ስለነበረ ማሳደጌን ከሚደግፉልኝ ሰዎች መካከል አንዷ እናቴ ነበረች። ስለዚህ እነዛ ነገሮች ሰዎች ላይ ጉዳት እስካላደረሰ፣ በንጽህና እስከያዝኩት ድረስ ያለውን ነገር ብከተል ችግር አለመኖሩን እንደ ባለሙያ ነው፣ አሁን እንደ ባለሙያ ያንን ነገር አመንኩበት። ይሄንን style መከተል ጀመርኩ ማለት ነው። ይሄ የጀመረው ከመጠቅለል ነው። የተጠቀለለ dread wax በመጠቀም ነገሮችን ለማስተኛት አስቤ ነበረ። ማስተኛት ግን ብዙ ሰዎች ላይ የሚታይ ፋሽን ወይ ደግሞ ብዙ ሰዎች የሚከተሉት ስለነበረ እኔ ግን እኔነቴን የሚወክል ከሌሎች ሰዎች ጋር መመሳሰልን ሳይሆን ራሴን identity መለያ አድርጌ ማሰብ ስለፈለግኩኝ ነገሮች ፀጉሬ እንዳይተኛና ቀጥ ብሎ እንዲቆሙ በማድረግ ላለፉት 17 ዓመታት በዚህ style እታወቃለሁ ማለት ነው። የፀጉር style ምን ያህል የሰዎችን ፊት ሊቀይር እንደሚችል አምናለሁ። ተምሬያለሁም አስተምሬያለሁም። ያንን ነገር የመጀመሪያው ለመሆን ብዙ ጊዜ 90s ላይ አይታችሁ ከሆነ በየፀጉር ቤቱ የሚሰቀሉ ካታሎጎች ነበሩ። ካታሎግ የፀጉር ቁርጥ style ኦች ቁጥር ይደረደርባቸውና ከ1 እስከ 20 የተለያዩ clean cut፣ French፣ frizz፣ punk፣ ጆን ትራቮልታ ምናምን ምናምን የሚባሉትን እነዛ በተለያዩ ሞዴሎች ወይ ደግሞ በተለያዩ ሰዎች እየተሰሩ ወደ ገበያ ይቀርቡ ነበር። እና ለመጀመሪያ ጊዜ ይመስለኛል የትኛውም ሀገር ላይ ወይ ደግሞ እኛም ሀገር አይቼ አላቅም፣ ወደ 20 የሚሆኑ የፀጉር style ኦችን ራሴ ላይ በመስተካከል dread፣ clean cut፣ ባላቶሊ፣ French፣ perm ቅባት፣ relaxer ምናምን የሚሉትን ወደ 20 የሚሆኑ ካታሎጎችን በማሳተም ከተለያዩ ስፖንሰሮች ጋር በመተባበር በመላው ሀገር በኢትዮጵያ ውስጥ እንዲሰራጭ በማድረግ ብዙ ሰዎች እንዲከራከሩ፣ አንድ ሰውማ ሊሆን አይችልም፣ ያው እዚህ ጋ ያለው ፊትና እዚህ ጋ ያለው ፊት እኮ ይለያያል፣ ይሄና ይሄማ አንድ አይደለም ብለው የመከራከር ሀሳብ እንዲያገኙ አድርጌያለሁ። ያምላችሁ የፀጉር style ወይ ደግሞ የፀጉር ቁርጥ ምን ያህል የሰውን ፊት እንደሚቀይር ለማሳየትም ነው። እንዲሁም ደግሞ አንድ የኔ ፊት ገጽታ በተለያየ angle ቢኬድ የትኛው ሊሄድብኝ ይችላል፣ የትኛው ደግሞ ላይሄድብኝ ይችላል የሚለውንም ለመግለጽ ነው። እና እነዛን ካታሎጎች በገበያ ላይ አድርሼ ብዙ ተቀባይነትም ብዙ ክርክሮችም ከተለያዩ ክፍለ ሀገሮች በመደወል ተወራርደው ሁሉ ያውቃሉ። አንድ ሰው ነው ወይስ የተለያዩ ሰዎች ናቸው ብለው ሀሳብ አቅርበውልኝ ነበረ። ስለዚህ የተለያዩ የፀጉር ቁርጦችን፣ የተለያዩ የፀጉር style ኦችን ሞክሬ ስለማቅ፣ ይሄንን በመውደዴና ከኔ ጋር ይሄዳል ብዬ ስለማስብ ከ20ዎቹ ይህን select አድርጌ እስካሁን እየተጠቀምኩበት ወይ ደግሞ እንደ መለያ አድርጌው እገኛለሁ ማለት ነው። ብዙ ሰዎች ወደ ፀጉር ሙያ የገባሁት በዚህ 5-6 ዓመታት ውስጥ ይመስላችኋል። ምክንያቱም ደግሞ ቲክቶክ ከመጣ 4 ወይ 5 ዓመት ሆኖታል እና በ5 ዓመታት ውስጥ የቲክቶክ follower ኦቼ ብዙዎቹ የሚያውቁኝ ወይ ደግሞ ብዙዎቹ ያወቁኝ ከ modeling ኡ እና ከፊልሙ ባሻገር ቲክቶክ ላይ ፀጉር ስራ እንደጀመርኩ አድርገው ነው የሚያስቡት። እና ቅድም የነገርኳችሁ ላለፉት 17 እና 18 ዓመታት በዚህ ሙያ ውስጥ ቆይቻለሁ። ብዙ ስራ ስራ ነበር እና social media ው ያለው format ወደ ሰው ተደራሽ መሆኑን በዚህ አጋጣሚ አይቻለሁ ማለት ነው። አሁን ደግሞ በዚህ የዩቲዩብ ቻናል ወደ እናንተ መጥቻለሁ። እንግዲህ ከዚህ በፊት የነበሩኝን experience ኦች፣ እውቀቶች እና ተሞክሮች ወደ እናንተ ይዤበት የምቀርበውበት ቻናል ነው። Subscribe በማድረግ ቤተሰብ ይሁኑ። ከዛ በተጨማሪ ደግሞ አዳዲስ እውቀት አላቸው፣ የተለያዩ እውቀቶች አላቸው ወይ ደግሞ ተሞክሮ አላቸው ብዬ ማስባቸውን እንግዶች እጋብዝላችኋለሁ። ምክንያቱም እኔም የተማርኩት ቅድም ስነግራችሁ ከተለያዩ የዩቲዩብ ቻናሎች ላይ ቁጭ ብዬ በመዋል ያለኝን understanding በጣም አስፍቻለሁ ማለት ነው። ስለዚህ ለእናንተ ደግሞ በሚገባን ቋንቋ በአማርኛችን ያለኝን እውቀት በደንብ እንድትረዱ፣ በተለይ ደግሞ ጊዜ ለሚያጥራችሁ፣ ጊዜ ለሌላችሁ፣ በስራ ምክንያት ከጠዋት እስከ ማታ ለምትሰሩ ሰዎች ማታ ማታ ቤታችሁ ቁጭ ብላችሁ ማሳያችሁን ነገር በደንብ በመገንዘብ እንድትማሩ ያደርጋችኋል ብዬ አስባለሁ። በተጨማሪም ጊዜው ኖሯችሁ ደግሞ ይህንን ሙያ መሰልጠን ለምትፈልጉ ፒያሳ ዳውንታውን ህንፃ ስድስተኛ ፎቅ ላይ በመምጣት በአካል መመዝገብ እና ስልጠናውን መውሰድ ትችላላችሁ። አሊያም ደግሞ በታች በተቀመጠላችሁ ስልክ ቁጥር በመደወል information ማግኘት ትችላላችሁ። ሀሳብ አስተያየት ካላችሁ comment section ላይ አስቀምጡልን። የደውል ምልክቷን በመጫን አዳዲስ ቪዲዮ እንዲደርሳችሁ ማድረግ ይቻላል። ስላዳመጣችሁኝና ስለተከታተላችሁኝ ከልብ አመሰግናለሁ። ሰላም ነው።